ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 12 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በአዋሽ አርባ ያሉት የግፍ እስረኞች በድጋሜ በደረሰ የአውሎ ንፋስ አደጋ ችግር ውስጥ መውደቃቸው ተገልጿል። የቅዱስ ሲኖዶስ አባሉና የጋምቤላ ሀገረ ስብከት ሊቀ ጳጳሱ ሀገራችን ኦሮሚያ ናት፣ ቀጣዩ ፓትርያርክም ኦሮሞ ነው ሲሉ ተሰምተዋል። በጎንደር ግዛት ለመጀመሪያ ጊዜ በአንድ ቀን ከ15 በላይ በሚሆኑ አውደ ግንባሮች ከፍተኛ ውጊያ ተደርጓል። የህወሓቱ ጀኔራል ታደሰ ወረደ አብይና እሱን በሚመለከት የሐሰት ወሬዎችን እያሰራጩ መሆናቸውን ገልጸዋል። የኢራኑ ፕሬዝዳንት ኢብራሂም ራኢሲ በሄሊኮፕተር አደጋ ህይወታቸው ማለፉ ተገልጿል። ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like ና share በማድረግ አሁኑኑ ቤተሰብ ይሁኑ። በአዋሽ አርባ ያሉት የግፍ እስረኞች በድጋሜ በደረሰ የአውሎ ንፋስ አደጋ ችግር ውስጥ መውደቃቸው ተገለጸ። የብልጽግናው አገዛዝ በአማራ ሕዝብ ላይ ጦርነት ከከፈተ በኋላ በርካታ የአማራ ተወላጆችን በግፍ አስሯል። ቀላል የማይባሉትን ደግሞ በጭካኔ ገድሏል። ታዲያ ላለፉት 10 ወራት የዚህ አገዛዝ የግፍ መለኪያና የጭካኔ ማሳያ ከሆኑት ስፍራዎች ውስጥ አንዱ የአዋሽ አርባ ማጎሪያ ካምፕ ነው። ከፓርላማ አባል እስከ ጋዜጠኛ፣ ከማህበረሰብ አንቂ እስከ ህግ ባለሙያ በዚህ ማጎሪያ ያልተሰቃየ ያልታጎረ አካል የለም። አቶ ዮሐንስ ባያሌውና አቶ ክርስቲያን ታደለን ጨምሮ የተወሰኑ የግፍ እስረኞች ከብዙ ግፍና መከራ በኋላ ከዚህ ማጎሪያ ቢወጡም የተወሰኑ የአማራ ተወላጅ እስረኞች ግን አሁንም በዚያ ማጎሪያ ጓንታናሞን የሚያስንቅ ኦሽዊትዝን የሚያስቀና ግፍ እየተፈጸመባቸው ነው። ከእነዚህ ውስጥ ደግሞ ጋዜጠኛ በላይ ማናዬና ጠበቃ አዲሱ ጌታነህን ጨምሮ በአማራ ጉዳይ ያገባኛል ያሉ ሁሉ በዚህ ይገኛሉ። ታዲያ ትናንት ግንቦት 11 ቀን 2016 ዓ.ም ከረፋዱ 5 ሰዓት ጀምሮ ዝናብ በቀላቀለ ከባድ አውሎ ንፋስ የአዋሽ አርባ ወታደራዊ ካምፕ እስር ቤት በድጋሚ ጣራው ተነቃቅሎ ወድቋል። በዚህ አውሎ ንፋስም አገዛዙን በሚያገለግሉ የጥበቃ ፖሊሶች ላይ ጭምር የአካል ጉዳት የደረሰ ሲሆን የአማራ ተወላጅ የግፍ እስረኞችም ባዶ ሜዳ ላይ ናቸው ተብሏል። ከ3 ወራት በፊት የካቲት 7 ቀን 2016 ዓ.ም የአዋሽ አርባ ወታደራዊ ካምፕ ውስጥ ያለው ማጎሪያ በአውሎ ንፋስ በፈራረሰበት ወቅት በርካታ እስረኞች የጣራ ቆርቆሮ ወድቆባቸው ከፍተኛ አካላዊ ጉዳት ደርሶባቸዋል። በወቅቱም ሕክምና አላገኙም። ዛሬም ተመሳሳይ ችግር ውስጥ መውደቃቸውን የተነገረው። የቅዱስ ሲኖዶስ አባሉና የጋምቤላ ሀገረ ስብከት ሊቀ ጳጳሱ ሀገራችን ኦሮሚያ ናት፣ ቀጣዩ ፓትርያርክም ኦሮሞ ነው ሲሉ ተሰሙ። አቡነ ሩፋኤል የተባሉትና ለአብይና ለአገዛዙ ጥብቅና በመቆም የሚታወቁት ጳጳስ በአንድ የስብከት መድረክ ላይ ተገኝተው አደገኛና ከጀርባ እየተሰራ ያለውን ሴራ የሚያጋልጥ ንግግር አድርገዋል። ሰውየው በኦሮምኛ ቋንቋ ባደረጉት ንግግር ሀገራችን ኦሮሚያ ናት፣ ሃይማኖታችን ተዋህዶ ናት፣ ፓትርያርካችን አንድ ነው፣ ቀጣዩ ሰባተኛ ፓትርያርክ ደግሞ ኦሮሞ ነው፣ ኦሮሞ ፓትርያርክ መሆን አለበት፣ ከባርነት መላቀቅ አለብን ሲሉ ተደምጠዋል። እኚህ ጋምቤላ ላይ ጳጳስ ተደርገው የኦሮሚያን አገር ለማድረግ የሚጥሩት ዘረኛ ጳጳስ ይቀጥሉና ትግል ማለት ይሄ ነው እንጂ ጫካ መግባት አይደለም። መተህ ከኔ ጋር ድምፅ ሆነህ ጩህ፣ 4 ኪሎ ኦሮሞ ፓትርያርክ ይግባ እያልክ ታገል ሲሉ በቤተ ክርስቲያኗ ላይ አደገኛ ቅስቀሳ አድርገዋል። የቁልቢ ገብርኤል ብዙ ገንዘብና በንግድ ባንክ ያለውን ወርቅ ትተን ተገንጥለን አንቀመጥም፣ በባንክ ያለውን ገንዘብ ጥለን ድሃውን አናስቸግርም፣ እንካፈላለን እንጂ ሲሉ ስለ ቀጣዩ የዝርፊያና የመከፋፈል እቅዳቸው በይፋ ተናግረዋል። ከዚህ 5 ሳንቲም አንለምንም፣ ከ4 ኪሎ እና 5 ኪሎ እንወስዳለን። ኦሮሞነት ማለት ለዚህ በስራ ነው። ኦሮሞነት ማለት ለዚህ መታገል ነው። ፕሮፓጋንዳም ሳይሆን በስራ ነው የምናሳየው ሲሉ በተግባር እየሰሩበት ያለ ተግባር መሆኑን ተናግረዋል። ኦሮሞ ነን የሚሉ ጳጳሳት ከነ አብይ ስልጣን መያዝ በኋላ የክፋትና የክፍፍል ዱላቸውን ቤተ ክርስቲያኗ ላይ ሲያሳርፉ እየተስተዋሉ ነው።
Biyyi keenya Oromiyaadha. Amantiin keenya Tewaahidoodha. Paatriyaarikiin keenya tokko. Hin gobanyaatu amma. Boru dhuftanii ilaaltu si'iliin jira. ብፁዕ ወቅዱስ አቡነ ባሲሊዮስ፣ ብፁዕ ወቅዱስ አቡነ ቴዎፍሎስ፣ ብፁዕ ወቅዱስ አቡነ ተክለ ሃይማኖት፣ ብፁዕ ወቅዱስ አቡነ መርቆሪዎስ፣ ብፁዕ ወቅዱስ አቡነ ማትያስ jedhee miti. Torbaffaa Oromoo gala. Ni gala. Aangoo isaarra kan qabu kan galu Oromoodha amma torbaffaa paatriyaarikii. Paatriyaarikiin Oromoon barbaachisiisu garbummaan kanarratti laa. Falmachuun kanarratti malee qe'ee keessa galanii kabbadee na gargaare, alamiitu na gargaare, qabsoo irra jira, mee tishartii garbummaa goona, mee kana goona, mee kana miti hin gowwoominis nama hin gowwoomsinis kan gowwoomus hin jiru. Qabsoon kan jiru sabaattanyaa paatriyaarikiirraa kottuuti 4 kiiloo naa wajjin Oromoo naa galuu hedhiti. Kana qabsoon. Kana malee birrii keenya isa Qullubbii Gabreelii Itoophiyaa Nigdi baankii kan jiru warqiin birrii keenya dhiisnee asitti ganaxxalamnee waafne hiyyeessummaa galuudhaaf isa sana kan eenyuudhaaf inni dhiisnaa keenyaaf innis walitti kaaffalla malee asitti togonoxxolleef hiyyeetti rakkisuudhaaf isin siyaara qe'ee hojjetturraa birrii saamuudhaaf immoo. Asii daamuniin tokkoon fuudhamu sichi 5 kiiloo 4 kiiloodha gara gadii bu'aa malee akka durii asii fuudhanii ol guruun hin ta'u. Hin ta'u. Kana irratti gaa Oromummaan kana irratti, Oromoodhaaf dhaabbachuun kana irratti, saba kanaaf dhaabbachuun kana irratti immoo oduudhaan miti, propagaandaadhaan miti, hojiidhaan. Adii kanaatiif jabaadhaa, Waaqayyoo isin wajjin.
በጎንደር ግዛት ለመጀመሪያ ጊዜ በአንድ ቀን ከ15 በላይ በሚሆን አውደ ግንባሮች ከፍተኛ ውጊያ ተደረገ። በጎንደር ግዛት በርካታ አካባቢዎች ባለፈው ቅዳሜ ግንቦት 10 ቀን 2016 ዓ.ም ጀምሮ በከፍተኛ ሁኔታ እየተካሄዱ ባሉ ውጊያዎች የአማራ ፋኖ በጎንደር ሰራዊት በአገዛዙ ቡድን ታጣቂ ኃይል ላይ ድልን ተቀዳጅቷል። በጎንደር ግዛት ከ15 በላይ በሚሆን አውደ ግንባሮች ከፍተኛ ውጊያዎች መካሄዳቸውና ይህ ክስተት ከዚህ በፊት በአንድ ቀን ከሚደረጉ ውጊያዎች ከፍተኛና የመጀመሪያ መሆኑን ሮሃ ከፋኖ አመራሮች ሰምታለች። በፋኖ ቁጥጥር ስር በሚገኙ በርካታ አካባቢዎች አለኝ የሚለውን ጦር አሰልፎ ጥቃት ለመክፈት የሞከረው የብልጽግና ጦር ጦርነቱ የተገላቢጦሽ ሆኖበት መደበኛ ሰራዊቱን ብቻ ሳይሆን ጦር አዛዦቹን ሳይቀር በፋኖ እርምጃ አጥቷል። በደቡብ ጎንደር በላይ ጋይንት፣ በጣራ ሞሰቢት ጎራ፣ ነፋስ መውጫና አካባቢው እንዲሁም በስቴ፣ በደራ ገላውዲዮስና ልጫ፣ በጉና በጌ ምድር፣ ክምር ድንጋይ፣ አርባ ምንጭ ቀበሌን ጨምሮ በርካታ አካባቢዎች ከፍተኛ ቁጥር ያለው የብርሃኑ ጁላ ሰራዊት ሙትና ቁስለኛ በመሆኑ ከጥቅም ውጭ ተደርጓል። የአማራ ፋኖ በጎንደር ዘመቻ መምሪያ ኃላፊና የገብርዬ ክፍለ ጦር አዛዥ ሻለቃ ከፍ ያለው ደሴ ስለ ውጊያው ሲገልጽ የመንግስት ኃይል ከአራት አቅጣጫ ከበባ በማድረግ ውጊያ ከፈተብን። እኛም የመሬቱን አቀማመጥ መሰረት በማድረግ የኃይል ስምሪት አድርገን የተከፈተብንን ጥቃት ሙሉ በሙሉ መክተናል ብሏል። አርበኛው አክሎም በአጸፋዊ ምላሽ በመንግስት ኃይል ላይ ከባድ ጉዳት አድርሰናል። ከአሁን ባለው የ9 ሰዓታት ውጊያ ከ95 በላይ የመንግስት ኃይል ተገድሏል ሲልም ሁኔታውን ገልጾታል።
ከፍ ያለው ደሴ ይባላለሁ። የገብርዬ ክፍለ ጦር ዋና አዛዥና የአማራ ፋኖ በጎንደር ዘመቻ መምሪያ ኃላፊ ነኝ። ምንድነው የተደረገው? ዛሬ በሰባት አቅጣጫ እኛ ካለንበት በእግር የ5 ሰዓት የ6 ሰዓት መንገድ ተጉዞ ለመክበብ ሞክሮ ነበረ። ያው ወደ 95 ሁላ የሞተ አለ። እንደገና ደግሞ የተማረከ አንድ ሻለቃ ዮርዳኖስ የሚባል ከሙጃ አንዲት ሬጅመንት ይዞ የመጣ መቶ አለቃው ማነው? ወንድሜ መቶ አለቃው ሙላት የሚባል መቶ አለቃ የሞተ፣ እንደገና ድሽቃ ተማርኳል። እሱም እስተተኳሹ ነው ያለው። ተድሽቃ ተኳሹ ወደ 16 እጅ የሰጠ ነው። በጣም የሚገርምና እነሱ ባሰቡ ሳይሆን እኛ ባሰብነው ነው። ይኸው አሁንም ትሰማዋለህ። ዙ 23 ይደበድባል። ጠዋት 11 ሰዓት የጀመርን አሁን እንግዲህ ወደ አምሸቱ 1 ሰዓት እሱ 12 ሰዓት ነው ቢሆን እና በዚህ ልክ ነው ያለው። ትናንት ወዲያ ስብሰባ ከዛ ሄደን መንገድ ሲዘጋብን በእግር ነው የተመጣ ነው አመራሮቹ እና አመራሮቹ ደክመዋል። ዛሬ መታፈን አለባቸው ተብሎ ነው ኦፕሬሽኑ ተሰርቶ የነበረ። የተማረኩት ልጆች እየነገሩን እና ፈጣሪ ከኛ ጋር ነው። አንድም ምንም ይኸው አሁን ተኩሱን የምትሰሙት ነው። ምንም አይነት ነገር ነው ወጣ እዚህ ችግር የለም ችግር የለም።
የአማራ ፋኖ በጎንደር ምክትል የህዝብ ግንኙነት ኃላፊ ፋኖ እያሱ አባተ ከግንባር በበኩሉ በስልክ በሰጠው ቃል ከትናንቱና ከዛሬው የድል መረጃ አስቀድሞ ሰሞኑን የተሰሙ ጀብዶችን ጠቅሷል።
ወደ ዛሬው ከመምጣቴ በፊት እንግዲህ ከሰሞኑ የአማራ ፋኖ በጎንደር የተከዜ ክፍለ ጦር በሶረቃ አካባቢ የሶረቃን ጨምሮ ከተማዋን በመቆጣጠር እስረኞችን ሁለት ኤርትራውያንን ጭምር ጨመረ ከ14 በላይ እስረኞችን እና ወደ 20 የሚጠጉ የክላሽንኮቭ መሳሪያዎችን፣ ተተኳሾችን፣ የብሬን እና የዲሽቃ ተተኳሽ እንዲሁም ቆየት ያሉ የአባት አርበኛ መሳሪያዎችን፣ የቃታ መሳሪያዎችን ጭምር መማረክ ችሏል። በተመሳሳይ መልኩ የራስ ደጀን ክፍለ ጦር በወገራም፣ በጊዮርጊስ፣ በዳባት ትልቅ ጀብዶችን ሲሰራ ሰንብቷል። በተለይ ደግሞ ከአድማ ብተናና ከመሳሰሉት የከዱ የሚመጡ ሰራዊቶችን ወደ አማራ ትግል መቀላቀል የሚፈልጉትን የምህረት አዋጁን ተከትሎ እንደ አማራ ፋኖ በጎንደር ለ2 ሳምንት የሚቆይ የምህረት አዋጅ ማውጣታችን ይታወቃል። እሱን በማስተግበር ረገድ ራስ ደጀን ክፍለ ጦር መሪያችን አርበኛ ባየ ቀናውን ጨምሮ ሰፊ ስራ ሲሰራበት ቆይቷል።
በተመሳሳይ የአድዋ ክፍለ ጦር ሻውራን ያለፋ ወረዳን ከተማ ሙር፣ ሳንቃበር የመሳሰሉትን አካባቢዎች ሲቆጣጠር ጠላትን ሲደመስስና ሞትና ቁስለኛ ሲያደርግ የነፍስ ወከፍና የቡድን መሳሪያዎችም ሲማድረግ ሰንብቷል። በዚህ 2 ቀን 3 ቀን ውስጥ እንግዲህ የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ደግሞ መነሻውን ከጭስ አባይ ዙሪያ ባህር ዳር ዙሪያ በማድረግ ሙሉ የደቡብ ጎንደር አካባቢዎችን በሚባል ደረጃ ደራ ፎገራን፣ እስቴን፣ ሁለቱንም እስቴ አንዳቤትን ጨምሮ ማለት ነው በማቆራረጥ በላይ ጋይንት፣ ታች ጋይንት፣ ሰዴ ሙጃ አካባቢ በተለይ የስርዓቱ ሰራዊት እንደፈለገው ሲንቀሳቀስበት የነበረና ማህበረሰቡንም typical PP ጋር ለማሰለፍ ሰፊ ስራ ሲሰራ ሙስሊም ክርስቲያን፣ ፋኖን ክርስቲያን በማስመሰል ያልተገባ ፕሮፓጋንዳ ሲሰራ ሰነባብቷል። ያንን በማክሸፍ የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ከፊል አመራሩንና ሰራዊቱን ያካተተ ቅኝትና አካባቢውን ማጥናት ውይይት ማድረግ ተችሎ ነበር። በዚህም የአማራ ፋኖ በጎንደር ምክትል ሰብሳቢና ወታደራዊ አዛዥ ኮሎኔል ታደሰ ሸቴ፣ የአማራ ፋኖ በጎንደር ዋና ዘመቻ ኃላፊ አርበኛ ከፍ ያለው ደሴ፣ የአማራ ፋኖ በጎንደር ስልጠና ኃላፊና የጉና ክፍለ ጦር አዛዥ ከፍ ያለው ደሴ እንዲሁም የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር አመራሮች እና ዋና መሪውን አርበኛ ጌታሰው ብሬን ጨምሮ በሰዴ አዳዳ ከተማ ከማህበረሰቡ ጋር ውይይት በማድረግ ግንዛቤ በመፍጠር ከፍተኛ ስራ ተሰርቷል። ያን ዕለት ከ30 የሚበልጥ አድማ ብተናና ሚሊሻ ከርቶ የፋኖን ትግል ተቀላቅሏል። ይህን ሁሉ እንግዲህ የውባንተ ልጆች እየተዋጉ ነው። ከድራ ተነስተው እስቴን፣ ከስቴ ደግሞ ዛንጭፈና ምናምን የሚባለውን አካባቢ ጥናፋን እስከ ወለላ ባህር የሄዱት፣ ሲመለሱም በዚያ መንገድ ውጊያ እያደረጉ ወለላ ባህር ላይ በአጎናና ወለላ ባህር መካከል ባሉት ተራሮች ከፍተኛ የሆነ ድል ማስመዝገብ ችለዋል።
ረዳት ፕሮፌሰር ፋኖ እያሱ አባተ ከትናንት ጀምሮ የተባባሰውን ውጊያ አስመልክቶ ደግሞ ተከታዩን ምላሽና ማብራሪያ ሰጥቷል።
ማዶቃ የሚባለው መካነ ኢየሱስ መግቢያ አካባቢ ላይ የአገዛዙ ሰራዊት አመራር ጨምሮ ከጋሳኝ በእግርና በፓትሮል ንጹሐንን ጨምሮ እየሰበሰበ የፋኖን ትደግፋላችሁ በማለት ወደ እስቴ ሲገባ ደፈጣና ቆረጣ በማድረግ በደንብ ነው ሲመቱት ያመሹት። ዛሬ እጅግ አስደማሚው ድል በገብርዬ ክፍለ ጦር ሁሉንም ብርጌዶች ያካተተ አፈና ለማድረግ እና አርበኛ ከፍ ያለው ደሴን የወረደው ጦር ከሙጃ፣ ከጋይንት እንዲሁም ከስማዳ ከተለያየ አካባቢ ተውጣቶ በሌሊት ወደዚህ አካባቢ ለማድረግ በሄደበት ጊዜ የዲሽቃ ከ3 በላይ ብሬን እና ተተኳሽ ሻለቃው፣ ምክትል ሻለቃው፣ መቶ አለቃ ሙሉ ጦሩ ተደምስሶ እነዚህም ምርኮ ሆነው በገብርዬ ክፍለ ጦር ይገኛሉ። አሁን የተማረኩትም ጭምር ከገብርዬ ክፍለ ጦር ህዝብ ግንኙነት more ደግሞ ረው መረጃዎችን ማግኘት የሚቻል ይሆናል። ይሄ ኃይል እንዳይከብድ በማለት ከጋይንት ስማዳ መገንጠያ ጀምሮ ክምር ድንጋይ ጋሳኝ እስከ ደብረ ታቦር አቅጣጫ ከፍተኛ የሆነ ውጊያ ነበር። በተመሳሳይ ገላውዲዮስ ላይ ደግሞ ቀሪው የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ውባንተ ተራራን ጨምሮ ገላውዲዮስን እስከ መድኃኔዓለም ቤተክርስቲያን ድረስ ከፍተኛ የሆነ ውጊያ ነበር። በዚህም በወገን በኩል ምንም አይነት ጉዳት አልደረሰም። ጠላት በተለይ ዙ 23 ነው እንደ ክላሽ አውቶማቲክ ሲጠቀም የዋለው። በሱ ምንም አይነት ጉዳት አልደረሰም። እነዚህንም የመሳሰሉ ጀብዶች ተፈጽመዋል። ዛሬ የሀገረ ቢዘን ብርጌድ የሲሳይ ነው ቢራራ ሻለቃና ሎሌ ሻለቃዎች ደግሞ ስማዳ ወረዳ በመግባት የአገዛዙን ጦር ሲበታትኑ ውለዋል። እስቴም ሌሊቱ ሙሉ ውጊያ ነበር። በዚህም የዲሽቃ ተኳሹን በመምታት ዲሽቃ ይዞ ለመውጣት ጥረት ሲያደርግ አንድ ጓድ ጉዳት ደርሶበታል። ከዚህ ያለፈ በወገን ላይ የደረሰ ምንም አይነት ጉዳት የለም። ጠላት ግን በዚህ ልክ ሙሉ ወረዳዎች በሚባል ደረጃ ላይ ጋይንት፣ ታች ጋይንት፣ ሰዴ ሙጃ 3፣ ስማዳ፣ እስቴ፣ ደራ፣ ገላውዲዮስ 6 ወረዳዎች ዛሬ በጦርነት ውስጥ ነው የዋሉት። በጦርነቱም እጅግ የተጠና የመከርንበት ስልት ሁኔታዎችን ያጠናንበት ስለነበር በወገን በኩል ኪሳራ የቀነሰ almost nearly zero፣ ምንም አይነት ጉዳት አልደረሰብንም። ጠላት ደግሞ አጠቃለው ደመስሳለሁ ባለበት እና ምንጊዜም ልዩ ኦፕሬሽን ብሎ በነደፈበት በዚህ ሰዓት ከፍተኛ የሆነ ድል ማስመዝገብ የቻልነው እኛ ፋኖዎች የአማራ ፋኖ በጎንደር ይህን ድል መጎናጸፍ ችሏል በዛሬው ዕለት ወንድም አለ።
የህወሓቱ ጀኔራል ታደሰ ወረደ አብይ እነሱን በሚመለከት የሐሰት ወሬዎችን እያሰራጨ መሆናቸውን ገለጹ። የብልጽግናው ስብስብና የህወሓት ቡድን የስልጣን መንበራቸውን ለማጽናት ለ2 ዓመታት ባደረጉት ጦርነት ሚሊዮን ወጣቶች ሞተዋል፣ ቢሊዮን ሀብቶች ወድመዋል። ዳሩ ግን በልጆቻቸው ሞት ያዘኑ እናቶች እንባቸው ሳይደርቅ ብልጽግናና ህወሓት ከአዲስ አበባ መቀሌ ሻምፓኝ ሲራጩ ከርመዋል። ይሁን እንጂ እነዚህ አካላት አንዴ ሲስማሙ፣ ሌላ ጊዜ ደግሞ ጦር ቀስቃሽ በሆኑ ንግግሮች ሲጠዛጠዙ ይስተዋላል። የህወሓት ታጣቂዎች አዛዥ ጀኔራል ታደሰ ወረደ ትናንት በሰጡት መግለጫ እንደገለጹት በተጠና መልኩ ህገወጥ የመሳሪያ ዝውውር ስም ትጥቅ እንድንፈታ የሚሰራ አካል አለ ያሉ ሲሆን በርካታ መሳሪያዎች ከትግራይ እንዲወጡም እየተደረገ ነው ሲሉ ተደምጠዋል። በስም ባይናገሩም ይህን ተግባር የሚፈጽሙ ብልጽግና መሆኑንም ጠቁመዋል። ታደሰ አክለውም ትግራይ ውስጥ ጦርነት የሚፈልግ ኃይል አለ በሚል ስምምነቱን ለማፍረስና ወደ ጦርነት የሚያስገባ ንግግር እየተደረገ ነው ብለዋል። ትግራይ ውስጥ ጦርነት የሚፈልግ ኃይል አለ በሚል የተናገሩት ደግሞ ራሳቸው አብይ አህመድ ናቸው።
አሁንም መድገም የምፈልገው የኛውን መቀበል የማይፈልግ፣ ጦርነት የሚፈልግ፣ ሰላም የሚፈልግ አይነት ትርክት ትግራይ ውስጥ እንዳለ ተደርጎ እየተነገረ ያለው ትክክል እንዳልሆነ አሁንም ደግሜ መግለጽ እፈልጋለሁ። ይሄ ስምምነት ለማዘግየት፣ እንዳይተገበር ለማድረግ ምክንያት ሊሆንም አይችልም። ይህን የሚመስል ምክንያትም የለም እና ይሄ ማንኛውም መጥቶ ሊያረጋግጠው የሚችል ነገር ነው። ስለዚህ ከቁጥጥር ውጭ፣ ከምናምን ውጭ የሆነ ኃይል አለ ምናምን ምናምን የሚባል ነገር ካለ probably ዝም ብሎ ለማዘግየት ካልሆነ በስተቀር እውነትነት ያለው ነገር አይደለም። ህዝብንም ጦርነት እንግዲህ ጦርነት ነው። መመለስ ከፈለግ ወደ ጦርነት ነው የምትመለሰው። ወደ ጦርነት መመለስ ደግሞ ዝም ብሎ በድብቅ ተሽሎክልከ ህዝቡ የማያውቀው፣ ይፋ ያልሆነ፣ የህዝብ ምልአተ ስምምነት የሌለበት አይነት ነገር ሊሆን አይችልም። ወይም የመንግስት ስምምነት ያለበት፣ ምልአተ ስምምነት ያለበት ሳይኖርበት ሊሆን አይችልም እና አይሆንም፣ ሊሆን የሚችልም አይደለም። እንደዛ አይነት ሁኔታም የለም። ይህም አሁንም ደግሜ ደጋግሜ ለመግለጽ እፈልጋለሁ።
ታደሰ ወረደ በዚህ መግለጫቸው አክለውም ወደ ጸለምትና ወልቃይት ከሚመለሱት ተፈናቃዮች ውስጥ የታጠቁ ኃይሎች ይገኙበታል ሲሉ በግልጽ ተናግረዋል። እነዚህ ታጣቂዎች በፊትም ታጣቂ የነበሩ ናቸው፣ አሁንም ራሳቸውን ለመከላከል ነው ታጥቀው የሚመለሱት የሚሉት ታደሰ ወረደ አማራ ሆነው የታጠቁ ኃይሎች ግን ትጥቃቸውን በመከላከያ አስገዳጅነት ይፈታሉ ብለዋል። ይህም እነሱ የሚመልሷቸው አካላት ራሳቸውን የመከላከል መብት የተሰጣቸው መሆኑንና በአማራ ወገን ያሉት ግን ራሳቸውን የመከላከል መብት እንደሌላቸው የሚያመላክት ነው። በዚህ ሽፋንም ህወሓት እንደ ራያ ሁሉ የሰለጠኑና አሉኝ የሚሏቸውን ታጣቂ ኃይሎች ይዞ ወደ ወልቃይትና ጠለምት እንደሚገባ ማሳያ ነው።
ይህን ግምት ውስጥ አስገብተን በተቀመጠው ጊዜ ተፈናቃዮችን እንመልሳለን። ተፈናቃዮች ሲመለሱ ያው የጸጥታ ኃላፊነቱ የመከላከያ ይሆናል። መከላከያ ደግሞ መስራት ያለባቸው ስራዎች በቀሩት ቀናት ይፈጽማል፣ ይሰራቸዋል የሚል እምነት አለን። ከመከላከያ አቅም በላይም ይሆናል የሚል ቅንጣት ያክል እምነት የለንም። ስለዚህ በቀረን ጊዜ ማፋጠን ነው። ተፈናቃዮች ሲመለሱ በስምምነቱ መሰረት ከተፈናቃዩ ጋር መጀመሪያው ሲፈናቀሉ ከነትጥቃቸው የተፈናቀሉት ከነትጥቃቸው ይመለሳሉ። እነዚህ ሊስታቸው የታወቀ ነው። አዲስ ትጥቅ ታጣቂ አዲስ ትጥቅ ማስታጠቅ ምናምን የሚባል ነገር አናደርገውም፣ አያስፈልገንም። ለሰላም መስራት ስላለብን ከስምምነቱ የሆነ ኢንችም አንወጣም። እዛ ያሉት ከድሮ በአሁኑ ባደረግነው ስምምነት መሰረት ትጥቃቸው የማይወርድ ነባር ታጣቂዎች፣ ከጦርነቱ በፊት የነበሩ ታጣቂዎችም በስም እናውቃቸዋለን፣ በዝርዝርም እናውቃቸዋለን። ከነሱ ውጭ ኋላ የተለያዩ ግዳጅ እንዲፈጽሙ በአማራ ክልላዊ ብሔራዊ ክልላዊ መንግስት የታጠቁትም እናውቃቸዋለን። Almost አብዛኞቹ እነዚህ ናቸው እዚያ ያሉት ታጣቂዎች። እነዚህ ታጣቂዎች ችግር ይፈጥራሉ የሚል እምነት የለንም። ችግር እንዳይፈጥሩ ደግሞ መከላከያ እነዚህን የማራገፍ፣ ትጥቃቸውን የማራገፍ ስራ መስራት ይኖርበታል። ከዚህ ውጭ እዛ የቆየ ታጣቂ እንደዚህ አይነት የ hostile የሆነ ማለት ተኩስ ምናምን ያጋጥመናል የሚል እምነት የለንም። ይሄ የሚመለሰው ታጣቂም ታጣቂ ስለነበረ ወይም ሚሊሻ የነበረ ነው ወይም ደግሞ የራሱ ትጥቅ የነበረ ነው። ግዳጅ ይዞ አይደለም የሚሄደው፣ ግን ራሱን የሚጠብቅበት መሳሪያ ነው ይዞ እየሄደ ያለው።
የኢራኑ ፕሬዝዳንት ኢብራሂም ራኢሲ በሄሊኮፕተር አደጋ ህይወታቸው ማለፉ ተገለጸ። የፕሬዝዳንት ኢብራሂም ራኢሲ እና የውጭ ጉዳይ ሚኒስትሩ ሆሴን አሚር አብዱላይ በሄሊኮፕተር አደጋ ህይወታቸው ማለፉን ሮይተርስ አስነብቧል። በተጨማሪም አብረዋቸው ተሳፍረው የነበሩ ባለስልጣናት ህይወት ማለፉን የተነገረው ፕሬዝዳንቱ ኢራን ከአዘርባይጃን ጋር በምትዋሰንበት ድንበር አካባቢ የተገነቡ ሁለት ግድቦችን አስመርቀው ወደ ታብሬዝ እያመሩ ነው አደጋው ያጋጠማቸው። ሄሊኮፕተሩ ከታብሬዝ ከተማ 50 ኪሎ ሜትር ርቀት ላይ እክሉ የገጠመው ሲሆን በቦታው የነበረው ጭጋጋማ የአየር ንብረት ለነፍስ አድን ቡድን አስቸጋሪ እንደነበር ተጠቁሟል። በዚህም ከፍለጋዎች በኋላ ፕሬዝዳንቱንና ሚኒስትሩን ያሳፈረው ሄሊኮፕተር ተራራማና በረዳማ በሆነው አካባቢ ሲገኝ የእሳት ቃጠሎ ደርሶበት እንደነበርም ነው የተገለጸው። የኢራን የአገር ውስጥ ጉዳይ ሚኒስትር እንዳለው አደጋው ደርሷል በተባለበት ስፍራ ላይ አስቸጋሪ የአየር ሁኔታ እንዳለና የነፍስ አድን ሰራተኞች ወደ ቦታው ለመድረስ ጥረት ሲያደርጉ እንደነበር ተገልጿል። ፕሬዝዳንቱ ኢራን ከአዘርባይጃን ጋር በምትዋሰንበት አካባቢ የተገነቡ ሁለት ግድቦችን መርቀው ከከፈቱ በኋላ ወደ ሰሜን ምዕራቧ የአገሪቱ ከተማ ታብሪዝ እያመሩ እንደነበር ታውቋል። የፋርስ የዜና ወኪል ዘጋቢ እንዳለው ሄሊኮፕተሩ አርፎበታል በተባለው ስፍራ ላይ ባለው ከባድ ጭጋግ ምክንያት የነፍስ ማዳን ፍለጋ ስራው አስቸጋሪ ሆኗል። ሪፖርተሩ ጨምሮም አደጋው ደርሶበታል በተባለው ተራራማና ደናማ አካባቢ ከ5 ሜትር ርቀት በላይ ለመመልከት አዳጋች ነበር። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።